ወደ ሌላው ርዕሰ ጉዳያችን ደግሞ አለፍን። በሌላው ርዕሰ ጉዳያችን የክፍያ ጉዳይ የኢትዮጵያ እግር ኳስ ፌዴሬሽን ታስታውሳለህ ግርምሾ፣ የክፍያ ጉዳይ ጀምሬያለሁ የሚል ነገር በጋዜጣዊ መግለጫ የሰጠበትን አጋጣሚ እናስታውሳለንና ያ የክፍያ ሂደት ግን ባህር ዳር ስቴዲየም ላይ አላየነውም። ለምን የሚል ጥያቄ በርካቶቻችን እያነሳን ነው የምንገኘውና ስለሱም የተወሰነ ነገር እንበል።
እንግዲህ በኢትዮጵያ እግር ኳስ ጨዋታዎች ላይ በተለይ በፕሪሚየር ሊግ ጨዋታዎች ላይ እንዲሁም በብሔራዊ ቡድኑ ጨዋታዎች ላይ ትኬት የሚቆርጠውና የትኬቱን ጉዳይ የሚቆጣጠረው ክፍያ ቴክኖሎጂ ነው። በክፍያ አማካኝነት ነው። ክፍያ የተባለ ራሱን የቻለ ተቋም ነው። ሰራተኞች አሉት። በእነሱ አማካኝነት ነው። ባለፉት ጊዜያቶች በካፒታል ሆቴል አዲስ ቴክኖሎጂ አቅርቤያለሁ በሚል ክፍያና የኢትዮጵያ እግር ኳስ ፌዴሬሽን በጋራ ጋዜጣዊ መግለጫ ሰጥተው ነበር። በጣም ነው የሚያስቀው። ከአንድ ሳምንት በኋላ አልሰራ። የት ደረሰ? የለም። ስቴዲየም አሁን የሚቆርጠው በተለምዷዊ በድሮ አሰራሩ ነው። ትኬት ተቆርጦ ይሰጣል፣ ይገባል። አንድ ሁለት ሳምንት ተጀመረ። ከፊት ለፊት ማሽን የሚመስል ነገር ተቀመጠ። ከዛ በኋላ በክቡር ትሪቡን ጀምረናል፣ ቀስ በቀስ ደግሞ በሌላው መግቢያ እንጀምራለን ተባለ። ቀልድ ነው። ችግሩ ያለው ማን ጋ ነው የሚለው መለየት አለበት። እግር ኳስ ፌዴሬሽኑ ነው ወይስ ክፍያ ቴክኖሎጂ ነው ስህተቱ? በፊት በፊት ክፍያ ቴክኖሎጂ ጥሩ ስራዎችን የሚሰራ ተቋም ነበር። አሁን አሁን ለምን እንደሆነ አላቅም፣ በጣም የትኬት አቆራረጡ ራሱ ኋላ ቀር የሆነ አሰራር ነው እየተመለከትን ያለ ነው። ስለዚህ ይሄ ነገር መጣራት አለበት። ዛሬ እንደመነሻ በተወሰነ መልኩ እናንሳውና ሌሎች የሚመለከታቸውን አካላቶች ጋብዘን የስፖርት ቤተሰቡ ማወቅ አለበት። የት ደረሰ? በዘመናዊ መልኩ ትኬት እንቆርጣለን ተባለ። ስለ ወንበሩ እንዲሁም ደግሞ የሆነች ማንበቢያ ኮድ ሁሉ ተዘጋጀ፣ ይሄ ሁሉ ተባለ፣ መግለጫ ተሰጠ፣ ብዙ ነገሮች ተነሱ። የለም፣ ከሁለት ሳምንት በኋላ አላየንም። ከዛ ባለፈ እኔ ከዚህ ከክፍያ ጋር ተያይዞ በጣም የገረመኝ ነገር ደግሞ እግር ኳስ ፌዴሬሽኑን በዚህ አንጻር መወቀስ አለበት፣ መነሳት አለበት። ባለፈው ሐዋሳ ላይ በነበረው ጨዋታ ክፍያ ነው የትኬት ሽያጩን ወይም ደግሞ ትኬቱን ቁጥጥር የነበረው። ባህር ዳር ላይ በነበረው ደግሞ አይ እናንተ አታስፈልጉም እኛንን ትኬት የምንቆርጠው አለ ፌዴሬሽኑ። ይሄ ነገር ለምን ሌላ ውዝግብ ያስነሳል፣ ሌላ ጥቅም ያለው ያስመስላል። ለምሳሌ እኔ እንደ አንድ ጋዜጠኛ የተሰማኝ ስሜት ምንድን ነው? ሐዋሳ ላይ የተመልካቹ ቁጥር ዝቅተኛ ነበር። ስለዚህ ሐዋሳ ላይ የተመልካቹ ቁጥር ዝቅተኛ ስለሆነ ክፍያ ይስራው ተባለና የክፍያ ቴክኖሎጂ ባለሙያዎች ሄደው በኋላ ቀሩ አሰራር ለመስራት ሞከሩ። ባህር ዳር ላይ ግን የተመልካቹ ቁጥር ብዙ ስለሆነ ክፍያ እንዳይሰራ ተደረገ። የለማ የሆነች ነገር አለች ማለት ነው። መሀል ላይ በብሯ ልትሰራ የተፈለገች ነገር አለች። ይሄ ነገር መጣራት አለበት። ለምን ወይ ውላቸውን ቀዷል፣ አፍርሰዋል፣ ወይ ደግሞ ዛሬ ተነስተው ደስ እንዳላቸው እዚህ ቦታ አንተ አታስፈልገኝም እኔ ነኝ የምቆርጠው እዚህ ቦታ ላይ መቁረጥ ትችላለህ የሚባል ነገር፣ ክፍያም ላይ ችግር ካለ መናገር አለባቸው። በዋናነት ግን የክፍያ ቴክኖሎጂ በተለይ በአዲስ አበባ ስቴዲየም የሚደረገው በእውነት በቅርብ ጊዜያቶች ሁሉም ሰው ስለማያስተውል ነው እንጂ በጣም ችግር ያለበት አቆራረጡም ሆነ ትኬት ተመልካቹ የሚገባበት ሂደት በጣም የወረደ የኋላ ቀር አሰራር እየተሰራ ነውና ይህን ነገር የሚመለከተው አካል ሊመለከተው ትኩረት ሊሰጥበት ይገባል። በቀጣይ ፕሮግራማችን ግን እያንዳንዱን ነገር አስቀምጠን እንጠይቃለን።
ጥሩ ናሁ ስፖርት ሳምንታዊ ስፖርት ዝግጅታችን እንደቀጠለ ነው የሚገኘው። ከሀገር ውስጥ መረጃችን የመጨረሻው እናንሳ። የክለቦች ግምገማ የኢትዮጵያ እግር ኳስ ፌዴሬሽን 2010ን አድርጎ ነበረ ጁፒተር ሆቴል ላይ። ባደረጋቸው ግምገማዎች በጣም በርካታ ነገሮች የክለብ አመራሮች ሲያነሱ ነበረ። እነኚህ የክለብ አመራሮች ያነሷቸው ነገሮችን የኢትዮጵያ እግር ኳስ ፌዴሬሽን በ2011 አሻሽላለሁ የሚል ነገር በስፋት እያነሳ ነው የሚገኘው። ክለቦቹ ካነሷቸው ነገሮች መካከል ይሄ ከስፖርታዊ ጨዋነት ጋር ከዳኝነት ጋር በተያያዘ ፌዴሬሽኑ አካላት በአዲስ አመራር ከመጡ በኋላ የቀድሞ አመራር የነበረበትን በርካታ ክፍተቶች የክለብ አመራሮች ያነሱባቸው አጋጣሚዎች ነበሩ። በክለብ አመራሮቹ በኩል ደግሞ መስተካከል ያለባቸው ነገሮች አሉ። ከዳኝነት ጋር በተያያዘ በጣም በጣም አስቸጋሪ ነገሮች እንደነበሩ ማንሳት ይቻላል። የኢትዮጵያ እግር ኳስ ፌዴሬሽን ከዳኝነት ጋር በተያያዘ ደግሞ መስራት ያለባቸው በጣም ብዙ የቤት ስራዎችም እንዳሉ የተገለጸበት መንገድ አለ። ክለቦች ይራዘምልን ጥያቄ በየጊዜው ማንሳታቸው ደግሞ ተገቢ አይደለም የሚል ነገር እያነሳም የነበረበት ሂደት ነበረ ፌዴሬሽኑ። ከዛ ባለፈ ግን የክለብ አመራሮቹ ጊዜ ያስፈልገናል፣ ቁጭ ብሎ መነጋገር ያስፈልጋል የሚል ነገር ተነስቷል። አሰልጣኝ ኢንስትራክተር ሰውነት ቢሻው ለምንድን ነው እግር ኳስ ላይ ብቻ የማናወራው? እግር ኳስ ላይ ነው መወራት ያለበት የሚል ነገር የሚያነሱባቸው አጋጣሚዎች አሉ። የዛሬው ናሁ ስፖርት ዘገባችን በሀገር ውስጥ ይህንን ይመስል ነበረ። ወደ ውጭ መረጃዎቻችን እንለፍ። የኔሽን ሊግ ጨዋታዎች እየተከናወኑ ነው የሚገኙትና አንዳንዶቹን እናንሳና ወደ ሌላው ጉዳይ እናልፍ።
በጣም ጥሩ። እንደ ማጠቃለያ የምናነሳው ነገር የኔሽንስ ሊግ ጨዋታዎች ውጤቶችን እንጥቀስና ዋና ዋናዎችን ውጤቶች ጠቅሰን ለተመልካቾቻችን በተወሰነ መልኩ ጨዋታዎችን አጠር አድርገን ብንጋብዛቸው የተሻለ ይመስለኛል። ትልቁ ውጤት የአይስላንድና የፈረንሳይ 2-2 ያለቀው ጨዋታ ነው። ልትሸነፍ ነበር ፈረንሳይ፣ የዓለም ዋንጫ ሻምፒዮኗ 2-0 እየተመራች ነበር ለረዥም ደቂቃዎች። በ86ኛው ደቂቃ አይስላንዶች በራሳቸው ጎልና 90ኛው ደቂቃ ኪሊያን ምባፔ ባስቆጠረው ጎል ነው ጨዋታ 2-2 ያለቀው። ከዛ ባለፈ የሪያን ጊግስ ቡድን ዌልስ በስፔን 4-1 ተሸንፋለች። ሌላ ውጤት አርጀንቲና ኢራቅን 4-0 ያሸነፈችበት ውጤት አለ። ስለዚህ ኔሽንስ ሊግ ጨዋታዎች እንደቀጠሉ ይገኛሉ። ከነዚህ መካከል የተወሰኑትን በ highlight መልክ ጋብዘን ብንሰናበት የተሻለ ነው ብዬ አስባለሁ።
ጥሩ። ናሁ ስፖርት የዛሬው ደስ የሚል ቆይታችን ይህን ይመስል ነበር። አብዛኛውን ጊዜያችንን በብሔራዊ ቡድኑ ላይ ነው ያደረግነው። የኢትዮጵያ ብሔራዊ ቡድን እንግዲህ በጨዋታው የተሻለ ነበር ማለት ይቻላል። በሁለተኛው አጋማሽ የመልሱን ጨዋታ ደግሞ ኬንያ ላይ የሚያደርግ ነው የሚሆነው። ከኬንያው መልስ ደግሞ ምን አለ የሚለውን ነገር እዚሁ ስቱዲያችን ደግሞ አሰልጣኞቹን ተጫዋቾቹን ጋብዘን ደግሞ የምንለው ነገር ይኖራል። ለኢትዮጵያ ብሔራዊ ቡድን መልካም እድል ተመኝተናል። አብራችሁን ስለነበራችሁ ከልብ አድርገን አመስግነናል። ግርማቸው ነው፣ እኔም አሸናፊ ዘለለ አብረናችሁ ቆይታ አደረገን። አብራችሁን ስለነበራችሁ ከልብ አድርገን አመስግነናል። የኔሽን ሊግ ጨዋታዎችን የተወሰኑትን highlight ኦች ወደ እናንተ እናደርሳለን። መልካም ጊዜ።